ምስራቅ ጎጃም ዋናውን አማራ እያስገደልክ፣ እነ መማርን እያስገደልክ፣ እነ መዝገቡን እያስገደልክ ጀግኖችን፣ አንተ ግን ዜና ታሰራለህ። ምስራቅ ጎጃም ላይ አሁን ዜና ሲሰራ ሰምታችሁ ታውቃላችሁ? የደብረ ወርቅ ፋኖ፣ የሞጣ ፋኖ፣ የጮቄ ፋኖ፣ የቢዊ ፋኖ፣ የጎንቻ ፋኖ፣ የመርጦ ለማርያም፣ የሶማ ሸበልበረንታ፣ የአዋባል ምናምን ሲባል ሰምታችሁ ታውቃላችሁ? የለም። ዘመነ ካሴ በተወለደባት ዙሪያ ላይ ብቻ ነው እየተጠነጠነ ያለው። አስረስ ማረ ዳምጤ የሚባል በተወለደባት አካባቢ ብቻ ነው ፋኖነት እየታየ ያለው። ያውም ደግሞ መንግስት አይመታቸውም። ታጅበው ሲሄዱ ያሳያሉ በቪዲዮ። የምስራቅ ጎጃሙ ግን ታይቶ አይታወቅም። በጎጣ አትበለኝ፣ ጎጣ ጎጥ የሌባ ልጅ አገውን አንሸከም ባይዘው የቡሬ ዳንግላ ራሱ እኮ ተነግሮ አይታወቅም። በጣም የማዝነው ቡሬ ላይ ያለው ፋኖ ብዛቱን ብታዩት ጀግንነቱን ብታዩት የለም። ስለ ቡሬ ፋኖ የሚነገር የለም። የቡሬ አሁን የቡሬ አቦ ፋኖ ሲባል ሰምታችሁ ታውቃላችሁ? እኔ ግን አውቃለሁ። በመቶ ሺዎች የሚቆጠር ፋኖ ነው ያለው። አንድም ሰው ግን አያነሳው። እነ ዘመነ ብቻ ነው ከላይ ተቆልለው የሚነገርላቸው የሚነፋላቸው ጥሩምባ፣ ግን አንድም ነገር አልሰሩም። አስረግጬ ነው የምነግርህ።
የሚጽፉት እንዳለ አገዎች ናቸው። አገው ደግሞ በአፉ ነው የሚጸዳዳው።
የሚጽፈው ከታች ያለው አገው ነው።
በአፋቸው ነው የሚጸዳዳው
የሚጸዳዳ። ይሄ ቆሻሻ የአገው የአማራ ጥላቻ ያለብህ አገው ነው። ውጣ፣ አንቀበልም፣ ምን አንሸከምም። በአዴ 30 ዓመት የገደለን አገው ነው። 90% አገው ነው የገደልከን፣ አብን አገው ነው። አማራዎች ደግሞ መነሳት አለ። ምስራቅ ጎጃም ፋኖ መምራት አለበት እያልኩ ነው።
የስድብ ሻምፒዮን ካለ አገው ነው የሚበላው። እርግጠኛ ሆኜ የምነግርህ።
ታዩ ቢንጫጫኛ ምን አገባን? የኛ ሀሳብ እኮ እንደውም መደገፍ ነበረበት። እነ ዘመነ ብቻ ለምን ይታያሉ? እነ ጀግና ፋኖ ደሴ አበበ ለምንድን ነው ደገላቸው የማይነገር ብሎ መቆም ነበረበት።
እኔ ልንገርህ፣ ሰርኬ ከመጀመሯ በፊት ይኸውልህ፣ ሳይበሩ ላይም ያለው አገው ነው። መሬት ላይም እያማታ የአማራ ልጆች እያሳደደ የሚደፋው አገው ነው። ሌላውን ልንገር ደግሞ ይሄ ሰውዬ ተከስሻለሁ ብሎ የሆነች ትንሽዬ የሆነ ትርጉም የሌላት በጀርመንኛ፣ ያው ተከታዮቹ እልም ያሉ የማዳም ቅመሞች ስለሆኑ እንኳን ጀርመንኛ አማርኛውን በትክክል ማነቡ ስለሆነ ያችን ቆርጦ ፖስቷል። ያ ትርጉሙ ምንድን ነው የሚለው፣ አንድ ጠበቃ በአማርኛ በትክክል ሲተረጎም በ mandate ኡን የህግ ማማከር መብት፣ ህግ ማማከርና ፎርም መሙላት መብት አለው ነው የሚለው። ሌላ ምንም የሚለው ነገር የለም። ይሄ ደግሞ generally ነው፣ ገብቷል። አንድ ጠበቃ ህግ አማካሪ ህግ ማማከርና ፎርሙላ መሙላት፣ ሌሎች ጀርመንኛ የሚችሉ ሰዎች የአንብቡና ገብተው ብሪጅ ዋሸች ይበሉን። ይሄንን ለጥፎ እኔም ጠበቃ ይዣለሁ እያለ ይኸው የአረብ የማዳም ቅመሞች ሙሟቸውን ሰጥተውት አፍኖ ይዞ የሚያስለቅሳቸው።
ማነው ይሄ ሚኪ የሚባለው ነው?
ይሄ ሚኪ የሚባለው የጀርመኑ በረንዳ ዳሪ ይገርማል።
በረንዳ ዳሪ ውሸቱን እኮ ነው።
ሰው እና ምን ልልህ ነው፣ ሳይበሩ ላይ ያለው አገው ነው ተደራጅቶ ሳይበር ላይ ብር
የሚዘርፈው በፋኖ ስም ሳይበሩን የያዘው አገው ነው።
Exactly ይሄ ነው።
ኬክ የሚያስጠፈጥፈው አገዎች ናቸው። ልንገራችሁ፣ አማራዎች አይደሉም።
ይሄ ነው ሚስጥሩ።
አገው ብትንትንን ነው የምናወጣው። አንቀበልህም። 27 ዓመት አርደህናል።
እኔ ልንገር፣ አገው አደገኛ እባብ መሆኑ የምታውቀው አማራ ሆኖ ጎንደርና ጎጃምን ያባላል። አማራ ነኝ ብሎ፣ አገው ነኝ ብሎ መሬት ላይ ያለውን አማራ ኮታ እየወሰደ አማራውን አራቁቷል። ምንም አይነት የምክር ቤት ውክልና የፖለቲካ የኢኮኖሚ
እንደ አይተሽ እኮ አብን ውስጥም እኮ አሁን ምስራቅ ጎጃም የሚባል የለም። አይተሽ ከሆነ እነ ምናምን ምናምን እነ ማን ናቸው እነዚህ? እነ ደሳለኝ ጫኔ ጠቅላላ እኮ አሁን ምዕራብ ጎጃም ነው የሚቀልድብን። ምስራቅ ጎጃም ውስጥ ሰው የለም።
የክልሉ የባህልና ምንትስ ሚኒስቴር ፕሮፓጋንዳ ሲነፋ አገው ቅማንት ብሎ አማራን አልጠራም።
አማራን አልጠራውም ደሳለኝ ጫኔ።
ደሳለኝ ጫኔ ማለት እንዲህ አይነት እባብ ነው አማራ ተሸክሞ የሚንገዳገደው ይሄ ነው።